ጤና ይስጥልን የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? የዛሬ የዕለተ እሁድ አጫጭር የሆኑ መልእክቶችን ይዘንላችሁ ቀርበናል። ቆይታችሁ እስከ ፍጻሜ ድረስ አይለየን። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና የክልሉ ከፍተኛ አመራሮች በባህር ዳር ከተማ የሚገኝ በሀገር ውስጥና በውጭ ባለሀብቶች የተገነቡና በስራ ላይ የሚገኙ ኢንቨስትመንቶችን ጎብኝተዋል። የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ግርማ የሺጥላና የኢንዱስትሪና የኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በጉብኝቱ ላይ ተገኝተዋል። የተጎበኙት ኢንቨስትመንቶች በአግሮ ኢንዱስትሪው ዘርፍ በባህር ዳር ፍሬሽ ብሉበሪ ኢንቨስትመንት የባዮፍሬሽ የአበባ ምርትና በሀገር ውስጥ ባለሀብቶች ተገንብቶ ሙሉ በሙሉ ማምረት የጀመሩት የአፍሪካ ብረታ ብረት ፋብሪካና ሙሌ ዘመናዊ የእንስሳት መኖ ማቀነባበሪያ፣ የአማር የሲሚንቶ ከረጢት ማምረቻ ፋብሪካዎች ናቸው። ርዕሰ መስተዳደሩ በጉብኝታቸው ማጠቃለያ የክልሉ መንግስት ኢንቨስትመንትን በማስፋፋትና ባለሀብቶችን በመሳብ የክልሉን እምቅ ሀብት ጥቅም ላይ ለማዋልና ለብዙ ወጣቶች የስራ ዕድል መፍጠር፣ ድህነትን ለማስወገድ ጥረቱን አጠናክሮ የሚቀጥል መሆኑን ተናግረዋል። በደንዲ ሐይቅ ላይ ዘመናዊ ሎጅ ለመገንባት የመሰረተ ድንጋይ ተቀመጠ። የገበታ ለሀገር ፕሮጀክት አካል በሆነው የደንዲ ሐይቅ ላይ ዘመናዊ ኢኮቱሪዝም ሎጅ ለመገንባት የመሰረት ድንጋይ ተቀመጠ። በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ሸዋ ዞን ከአዲስ አበባ በ127 ኪሎ ሜትር ርቀት ላይ የሚገኘው የደንዲ ሐይቅ ዘመናዊ የኢኮቱሪዝም ሎጅ ለመገንባት የመሰረተ ድንጋይ ተቀምጧል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የጣሊያኑ ዊ ቢውልድ ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ፔትሮ ሳሊኒ የመሰረተ ድንጋዩን አስቀምጠዋል። በመርሃ ግብሩ ላይ የወንጪ ደንዲ ኢኮቱሪዝም ፕሮጀክት አስተባባሪና የመከላከያ ሚኒስትር ዶክተር አብርሃም በላይም ጨምሮ የተለያዩ የስራ ኃላፊዎችና የአካባቢ ነዋሪዎች ተገኝተዋል። የገበታ ለሀገር ፕሮጀክት ዋና ዓላማ በቅድሚያ አካባቢውን ማህበረሰብ ተጠቃሚነት ማረጋገጥ ስለመሆኑ በዚህ ዕለትም ተጠቁሟል። በገበታ ለሀገር የሚለማው የወንጪ ደንዲ የተቀናጀ የኢኮቱሪዝም ፕሮጀክት መጋቢት 11 ቀን 2013 ዓ.ም የግንባታ ስራው በጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሩ ይታወሳል። ከ300 ሚሊዮን ብር በላይ በሆነ ወጪ ጀነራል ሆስፒታል ሊገነባ ነው። በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ ከ300 ሚሊዮን ብር በላይ በሆነ ወጪ በትውልደ ኢትዮጵያውያን ዲያስፖራዎች የሚገነባ መልቲ ጀነራል ሆስፒታል የመሰረተ ድንጋይ ተቀመጠ። ፕሮጀክቱ በ1.6 ሄክታር መሬት ላይ የሚያርፍ ሲሆን ወጪው ሙሉ በሙሉ በውጭ ሀገራት በሚኖሩ ትውልደ ኢትዮጵያውያን የሚሸፈን ነው። በወረዳው ለሚገነባው ሆስፒታል የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ፣ የኮምቦልቻ ወረዳ አስተዳደር አልይ ኢብራሂምና የዲያስፖራ ተወካይ ፈርሃን አህመድ የመሰረት ድንጋዩንም አስቀምጧል። እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ የዛሬ የዕለተ እሁድ የያዝናቸውን አጫጭር መልእክቶች ይህንን ይመስላሉ። በሌላ ጊዜና ፕሮግራም እንዲሁም ዝግጅት እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እንላለን። ቸር እንሰንብት።